በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርህ፣ ዓለምን ሁሉ ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ ለቀዳማዊነትህ መነሻ የሌለው፣ ለዳህራዊነትህም መድረሻ የማይታሰብ ሕያው አምላክ ኃያል ጌታ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ የምድርን ስፋት በስንዝርህ የምትመጥናት፣ የባህርን ውቅያኖስ በእፍኝህ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግር መረገጫ። ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ ኃያል አምላክ ሕያው ጌታ፣ ይህችን ሰዓት ባርከ ቀድሰህ ክረምትና በጋ ሌሊትና ቀን እየተፈራረቁ ዛሬ ነሐሴ 24 2013 ብዬ እንድቆጥር፣ እንዲሁ በዚህ ቀንም በዚህ በታላቁ በማኅበረ ትጋት ስም ስለ ቸርነትህ እመሰክር ዘንድ አንደበቴን ስለከፈትከው ስላደረክልኝ ሁሉ ከላይ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ደግሜ ደጋግሜ ሁለንተኔ እርሱ ነውና ስምህ የተመሰገነ ይሁን። አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የሆናችሁ ማኅበረ ትጋት በዓለም ዙሪያ ሆናችሁ በማኅበረ ትጋት ውስጥ የማኅበሩ መስራቾች፣ የማኅበሩ አባላት፣ የማኅበሩ ደጋፊዎች ይህን የበረሃውን ስብከት እየተከታተላችሁ በበረሃው ስብከት ከደዌ ሥጋ ከደዌ ነፍስ የተፈወሳችሁ፣ በበረሃው ስብከት ከሰይጣን ማሰሪያ የተፈታችሁ፣ እንዲሁም የበረሃውን ስብከት በመከታተል የምትመክሩን፣ የምታስተምሩን፣ የምትገስጹን ገዳማውያን መነኮሳት፣ ባሕታውያን፣ ካህናትና ዲያቆናት፣ ሽማግሎችና ባልቴቶች፣ ጎልማሳዎችና ወጣቶች፣ የሀገር የሃይማኖት የቤተ ክርስቲያን ተተኪ ሆናችሁ የዛሬ አበባዎች የነገ ፍሬዎች ሕፃናትም ሁሉ እንደየሀገራችሁ ሰዓት አቆጣጠር እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እንደምን አመሻችሁ? አገልግሎታችን ዓለም አቀፍ ነውና ሰላምታችንም ያው ነው። እንደ ኢትዮጵያው እንደምን አደራችሁ ብለን እንዴት አረፈዳችሁ፣ በውጭው ዓለም እንዳሉት ደግሞ እንዴት አደራችሁ ብለን እንዴት አደራችሁ ብለን በሀገራችን እንዴት አደራችሁ ብለን እንደምን አረፈዳችሁ፣ በሌላው ደግሞ እንደምን ዋላችሁ ብለን እንዴት አመሻችሁ። ከዚህ የወጣ ሰላምታ ስለሌለ ሰላምታችን ማህበራችንም ዓለም አቀፍ ነው፣ ጉባኤያችንም ዓለም አቀፍ ነው፣ አገልግሎታችንም ዓለም አቀፍ ነው፣ ሰላምታችንም ይህ ዓለም አቀፍ ነው። እንግዲህ የሰላም አምላክ ለእኔም ለእናንተም ሰላምን ይስጠን። ለማህበረ ትጋት የማስተላልፈው ትምህርትና ምክር በዛሬው ዕለት ብዙ ጊዜ ተለያይተናል። ስራችን እየበዛ ምንም እንኳን ቋሚ አገልግሎታችን ባይቋረጥ ግን ማህበሩን በተመለከተ ራሱ በእውነት ራሱን ችሎ የሚጓዝ ማህበር መሆኑ እንጂ ያው እኛም አስፈላጊ በመሆኑ መሀል መሀል እየገባን በየቀኑ የሚሰጠው ትምህርት ያው ማህበሩንም ዓለሙንም ሕዝቡንም የሚከታተሉትን ሁሉ የሚመለከት ነው። ማህበሩን በተመለከተ ብዬ ግን ርዕስ አውጥቼ አሁን ከፊታችሁ ቆሜያለሁ። ርዕሳችን ልዩነት ይላል። ሕዝቅኤል 22 ቁጥር 26 ላይ ልዩነት በሚል ርዕስ ነው ለማህበረ ትጋት የማስተላልፈው መልእክት፣ ትምህርትና ምክርና ተግሳጽ። ልጄ ጢሞቴዎስ ሆይ አስተምር፣ ምከር፣ ገስጽ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 ላይ ቅዱስ በሆነውና ቅዱስ ባልሆነ መካከልም አልለዩም፣ በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ዓይናቸውንም ከሰንበቴ ሰወሩ፣ እኔም በመካከላቸው ረከስሁ ይላል ሕዝቅኤል 22 ቁጥር 26 ላይ። ልዩነት በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ልዩነትን ማስታወቅ ለካህናት፣ ልዩነትን ማስታወቅ ለክርስቲያኖች፣ ለአማኞች ልክ ነው። ከማያምኑት ጋር በማይመች አካሄድ አትጠመዱ ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ። ብርሃን ከጨለማ ጋር ምን አንድነት አለው? ክርስቶስ ከቤልሆር ጋር ምን አንድነት አለው? ቤተ መቅደስ ከጣዖት ጋር ምን ህብረት አለው? የማያምን ከሚያምን ጋር፣ የሚያምንም ከማያምን ጋር እንደዚህ ነው። በማይመች አካሄድ አትጠመዱ። ልዩነቱን ማወቅ ያስፈልጋል። ዝም ብለን መጓዝ፣ ዝም ብለን መሄድ፣ ዝም ብለን ከቀን ቀን፣ ከወር ወር፣ ከዘመን ዘመን እየተሸጋገርን እድሜ መቁጠር ብቻ አይደለም። ልዩነቱን ማወቅ የምንማማረው። እደግመዋለሁ። ቅዱስ በሆነና ቅዱስ ባልሆነ መካከልም አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ልዩነት ማስታወቅ አለብን። እንግዲህ ከመግቢያችን ላይ እስኪ ልዩነት ስለ ልዩነት እናነሳሳ። በልዩነት መከራን እየተቀበሉ፣ በልዩነት ግፍን የተቀበሉ፣ በልዩነት የዚህን ዓለም ስቃይ፣ መከራ፣ ግፍ ተቀብለው በትዕግስት ያለፉትን ነቢያትን እናስታውሳቸው። በልዩነት ደግሞ ስቃዩን ብቻ አይደለም፣ ከስቃዩ ጋር አያይዘው ደግሞ ጸጋ የበዛላቸው፣ በረከት የበዛላቸው፣ የእግዚአብሔር የአምላካችን ስጦታ የተትረፈረፈላቸው ልዩነት ርዕሳችን ይሄ ነው። እንግዲህ ማህበረ ትጋት የትጋት ማህበር ከተቋቋመ አራተኛ ዓመቱን ለማክበር ቀናቶች ቀርተዋል። መጪው ዘመን መስከረም 1 2014 ልንልም 11 ቀን ቀረን። እንግዲህ በእነዚህ 11 12 ቀናት ውስጥ እግዚአብሔር ሀገራችንና ዓለማችን በሰላም ባርኮና በሰላም አሳልፎ አሁንም መስከረም 1 2014 ብለን ከዘመነ ማርቆስ በቸር ለመድረስ ያበቃን። ዘመኑንም የሰላም፣ የልማት፣ የፍቅር፣ የበረከት ያደርግልን ዘንድ የጌታ ቅዱስ ፈቃድ ይሁንልን። እንግዲህ ርዕሳችን ልዩነት ነው። እግዚአብሔር በልዩነት የሚያደርግልንን ነገር ማሰብ፣ ለኔ እኔ ማን ነኝ? ያለሁበት ዘመን ምን ይመስላል? ምን እየሰራሁ ነው ያለሁት? የምኖርበት ቦታስ የት ነው? ልዩነት። እኔ ማን ነኝ? እንግዲህ አበበ ከለማ፣ ለማ ከአበበ፣ ገብረ ማርያም ወልደ ማርያም፣ እንደዚህ ወለተ ማርያም፣ አስካለ ማርያም፣ እያንዳንዳቸው ስም አላቸው። ስራቸውም የተለያየ ነው። መልካቸውም እንደዚያው፣ ጸባያቸው፣ ድምፃቸው ሁሉ፣ ሀሳባቸው ሁሉ የተለያየ ነው። ያለውን ልዩነት እንለይ ወገኖቼ። ባጭሩ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንዲሁም በበረሃው ስብከት፣ ይሄ ዓለም አቀፍ የበረሃው ስብከት የሚደረግልን ልዩነት ምንድን ነው? በበረሃው ስብከት የምናገኘው ልዩነት፣ የተጠቀምነው ጥቅም ልዩነቱ ምንድን ነው? በበረሃው ስብከት የበረሃውን ስብከት በቀጥታ ስርጭት በመከታተል ያገኘነው ጥቅም፣ ያገኘነው በረከት፣ ያገኘነው ሰላም በምድርም በስጋ በነፍሳችንም በእምነታችንም እንዲሁም ደግሞ በስራችን በበረከት በፍቅር በበረሃው ስብከት ያገኘነው ልዩነት ምንድን ነው? ወገኖች እናስተውል። አዎ ዝም ብለን የምንጓዝ ዝም ብለን የምንሄድ ሳናስተውለው ሳንመለከተው የምንሄድ ከሆነ በረከት ይቀርብናል። ልዩነት የኤልሳን ልዩነት እስኪ እናስታውሳችሁ። በአንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ነቢዩ ኤልያስ ከምድረ በዳ ከበረሃ መጥቶ በ12 ጥማድ በሬዎች መካከል አንዱን ጥማድ በሬ እያረሰ በነበረው በዛ በታላቁ በነቢዩ በኤልሳ ላይ መጎናጸፊያውን ጫነበት፣ ተከተለኝ አለው። ልዩነት ነቢዩ ኤልሳም ሀብቴን ንብረቴን የጠመድኩትን በሬ እርሻውን ልጨርሰው የታረሰው ይዘራ የተዘራው ይታጨዳል አለ። ልዩነት ዛሬ ሀብቱ ያልሆነውን እየፈለገ የእርሱ ያልሆነውን እየተመኘ በስርቆት በቅሚያ በማታለል በማጭበርበር በመሳሳት በመጎምጀት በሚወራጭባት በዚች ክፉ ዓለም ላይ የኤልሳ ልዩነት 12ን ጥማድ በሬዎች ጣል አድርጎ ሁለቱን በሬዎች በበሬ ቃርዶ ጠብሶ በማብላት ቤተሰቦችን ተሰናብቶ ከነቢዩ ከኤልያስ ጋር ኑሮ ጀምሯል። ልዩነት ማለት ይሄ ነው። እናስተውል። ልዩነት ማለት ዓለም በቃኝ። በማቴዎስ ወንጌል ምዕራፍ 19 ከቁጥር 15 እስከ 30 እና ወንጌላዊ ሉቃስ ወንጌለ መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 18 ከቁጥር 19 እስከ 30 ሆነ ያለህን ሽጠህ ለውጠህ ለነዳያን ሰጠህ ተከተለኝ አለው ባለጸጋውን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል በተናገረ ጊዜ ባለጸጋው ዞሮ ሊያየው አልፈለገም። ሀብቱን ይወድ ነበርና በጥፊ እንደተመታ ዞር ብሎ ጠፍቷል። መድኃኔዓለም ኢየሱስ ክርስቶስም ባለጸጋ ወደ መንግስተ ሰማያት ወደ እግዚአብሔር መንግስት ይገባል ማለት ግመል በመርፌ ቀዳዳ ትሾልካለች እንደማለት ነው ብሏል። ታዲያ ነብዩ የኤልሳ ልዩነት 11ዱን ጥማድ በሬዎች ጣል አድርጎ ሰፊውን ስንዴ ወይን በለስ የሚያመርተውን መሬቱን ትቶ ቤተሰቡን ዘመድ እናት አባቱን ትቶ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማርቆስ ምዕራፍ 8 ቁጥር 34 ላይ ያለውን መለኮታዊ ቃል አሻግሮ በመመልከት ከሁሉም ይልቅ እግዚአብሔርን መከተል እግዚአብሔርን ማገልገል ይሻለኛል ብሎ ያንን ሰፊ ሀብቱን ያንን ሰፊውን መሬቱን ያንን በዚህ ዓለም ላይ የነበረውን ታላቅነቱን አንድ በሬ የሌለው አለ አይደል እንዴ ተጠምዶ የሚያርስ? እሱ ግን ያንን ሰፊ ሀብቱን ትቶ ነብዩ ኤልያስን ለማገልገል ዓለምን በቃኝ ብሎ ወጥቷል። ልዩነት ማለት ይሄ ነው። ይሄን እያደረጉ ነው እንግዲህ አባቶቻችን ይሄን እያደረጉ ነው። ከዓለም ተለዩ። የዚህን ዓለም ሀብትና ንብረት ተው። የዚህን ዓለም ልብላ፣ ልጠጣ፣ ልደሰት ማለትን ረሱ። ልዩነት ማለት ይሄ ነው። በሌላውም ብርን የሚወድ ብርን አይጠግብም ይላል መክብብ ምዕራፍ 5 ቁጥር 10 ላይ። አዎ ትርፍን የሚፈልግ ደግሞ አሁንም ብርን አይጠግብም። ትርፍን ሲፈልግ ሁልጊዜ ሲጓጓ ይኖራል። ሀብት ሲበዛ በላተኞች ይበዛሉ ይላል። ገንዘብ መሰብሰብ እንዲሁም እኮ ወገኖች ሆይ አሁንም ቤተክርስቲያን እንድንሰራበት ገዳም እንድናቀናበት ነዳያን ችግረኞችን፣ ወላጅ የሌላቸውን ሕፃናት፣ አሳዳጊ የሌላቸውን ሕፃናት፣ ጧሪ ቀባሪ የሌላቸውን ሽማግሌዎች እንድንረዳበት ካልሆነ በቀር ገንዘብ ጥቅም የለውም። ገንዘብን ጣዖት አድርገን እንድናመልከው አልተፈቀደልንም። እናንተ ባለጸጎች ወዮላችሁ ይላልና በማርቆስ ያዕቆብ ምዕራፍ 5 ከቁጥር 1 እስከ 5 ድረስ እናንተ ባለጸጎች ወዮላችሁ፣ ዋይ ብላችሁ አልቅሱ፣ ብሩን ዝገት አበላሸው፣ ልብሳችሁን ብል በላው። የሰራተኞች ደመወዝ ወደ እግዚአብሔር ጸባዖት ይጮኻል፣ ለፍርድ ቀንም ተዘጋጅ። እነሆ ለልደት ለትንሣኤ ለበዓል ቀን እንደተዘጋጀ በሬ ስጋችሁን እያደለባችሁ ትኖራላችሁ በሚል ተጽፏል። ስለ ባለጸጎች ወቀሳ ያዕቆብ አባታችን ጽፎታል እንደዚህ። እና የተወደዳችሁ ወገኖች ሆይ አሁንም ማድረግ የሚገባን ልናረግ እግዚአብሔር ለኛ እድላችን አስፍቶታል። ስለዚህ ልዩነት ነቢዩ ኤልሳዕ ሀብቱን ንብረቱን ጥሎ ነው የወጣ። ከወጣ በኋላም ደግሞ እንደገና በሉቃስ ወንጌል ምዕራፍ 9 ቁጥር 62 ላይ ማንም ሰው እርፍ ይዞ ወደ ኋላ የሚመለከት ወደ እግዚአብሔር መንግሥት አይገባም። ከመነኑ በኋላ የሚጸጸቱ፣ ከመነኮሱ በኋላ ተስፋ የሚቆርጡ፣ ዓላማቸውን የሚስቱ፣ ዓለምን የሚከተሉ፣ ገንዘብና ወርቅ ብርና ጨርቅ የሚፈልጉ ብዙዎች ናቸው። ነቢዩ ኤልሳዕ ግን ልዩነቱ ይሄ ነው። ዓለም በቃኝ ብሎ ወጣ። ከወጣም በኋላ ደግሞ መከራን ለመቀበል ራሱን አዘጋጀ። ልጅ ሆይ ወደ ገዳም ለመሄድ ከፈለክ ራስህን ለመከራ አዘጋጅ። መጽሐፈ ሲራክ ምዕራፍ 2 ቁጥር 1 ላይ ልዩነቱ ይሄ ነው። እንደው ዝም ብለን መጋፋት አይደለም። ትውልድ ሆይ እናስተውል። የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 7 ላይ ነፍስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጽ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ነፍስ የሌለበት ነገር እንኳን ዋሽንትም ክራርም በሉት ከበሮም በሉት በገናም በሉት ድምፅ ሲሰጥ የድምፁ ልዩነት ሲታወቅ ነው ክራር መሆኑ፣ በገና መሆኑ፣ ከበሮ መሆኑ፣ መሰንቆ መሆኑ የሚታወቅ ይላል ቅዱስ ጳውሎስ። ይህ ካልሆነ ግን መዝሙሩ ወይም የክራሩ የመሰንቆ ድምፅ ልዩነት አለው። ክራር ለራሱ የተለየ ዜማ አለው፣ መሰንቆ የተለየ ልዩነት። ነቢዩ ኤልሳዕ ለየት አለና በዘመኑ ከነበሩ ባለጸጎች፣ ሀብታሞች፣ ባላባቶች ይልቅ ስደተኛው ኤልያስ ፍርክታ ለፍርክታ ዋሻ ለዋሻ የሚንከራተተው ኤልያስ ይሻለኛል ብሎ ኤልያስን ለማገልገል ሰፊ ሀብቱን ታላላቅ ቤተሰቦችን ጥሎ ወጥቷል። ልዩነት ማለት ይሄ ነው። እናስተውል። ሰውን ታዲያ ሰው እኮ የሚከበረው በስራው ነው። በስራው ልናከብረው እንችላለን። ሰውማ ሰው ነው። ሰውማ አዳም ከተፈጠረ ጀምሮ 7500 7513 ታዲያ በዚህ ከአዳም ጀምሮ ስንት ትውልድ አልፏል። ነገር ግን በስራቸው ተመዝግበው ዛሬም ስማቸውን ጠርተን ተስፋ የምናደርጋቸው ከመከራችን የሚደርሱልን ለስጋም ለነፍስ የሚጠቅሙን አሉ። ደግሞ መታሰቢያቸው ከስማቸው ጋር ስራቸው አብሮ የተቀበረባቸው ብዙዎች አሉ። በልዩነት ይሄ ነው ልዩነት። ሰው የሚታወቀው የሰው ልዩነቱ ስራው ነው። ሌባም ሌባ ነው፣ ቀጣፊም ቀጣፊ ነው። አጭበርባሪዎች፣ አታላዮችም ያው የራሳቸው እንደ ስራ ተጠቅመውበታል። የማፍረስ ስራ፣ ህግን የሚጠብቁ እውነትን የሚናገሩ የማይሞት የማይቀበር ስራ የሚያስቀምጡ ሰዎች ደግሞ እንዲሁ ናቸው። ልዩነት ነብዩ ኤልሳዕ ዓለም በቃኝ ብሎ ሀብቱን ንብረቱን ጥሎ መውጣቱ ከወጣ በኋላም ደግሞ ጨክኖ በእምነቱ መጽናቱ ይህ ልዩነት ነው። ጳውሎስም ያለው ክራርና መሰንቆ እንኳን ልዩነት ዜማው ነው። ራሱ ልዩነት ከመዝሙሩ ጋር ተስማምቶ የሚሰጠው ዜማ የክራሩን የመሰንቆውን የበገናውን ልዩነት ያስታውቃል። ስለዚህ እኛም ሕዝቅኤል ምዕራፍ 22 ቁጥር 26 ላይ በቅዱሱና በንጹህና በርኩሱ ላይ በቅዱስና ቅዱስ ባልሆነው ላይ ልዩነት፣ የሚጠቅሙና የሚጎዱ አሉ፣ የሚሰጡ አሉ፣ የሚወስዱ አሉ፣ የሚለግሱ አሉ፣ የሚቀሙ አሉ። ልዩነት ዝም ብለን ሰውን በማቅረባችን የጎዱን ሰዎችም አሉ፣ የጠቀሙን ሰዎችም አሉ። ማህበረ ትጋት በአዲሱ ዓመት አዲስ ሕይወት ከነበረው ሁሉ የበለጠ ራሳችን በማጠንከርና ለመልካም ስራ ራሳችን በአዲሱ ዓመት በማዘጋጀት ማህበሩን ልናጠናክረውና ልናበረተው ይገባል። ነቢዩ ኤልሳ ዓለም በቃኝ ብሎ እስኪወጣና ከወጣም በኋላ የበለጠውን ጸጋና ክብር ፈልጎ ከወጣም በኋላ በሚያኮራ ሁኔታ ሁለተኛ ነገሥት ምዕራፍ 2 ቁጥር 4፣ 5፣ 6 ላይ እስከ 11 ስንመለከተው ነቢዩ ኤልያስ የዮርዳኖስን ወንዝ በመጎናጸፊያው የሞላውን ያንን ፈረሰኛ በመጎናጸፊያው ገምሶ በደረቅ አሸዋ ከተሻገሩ በኋላ እንግዲህ ነቢዩ ኤልሳ ሆይ በዘመን ሁሉ ቤትህን፣ ሀብትህን፣ ንብረትህን ጥለህ አገልግለኸኛልና ምን ላድርግልህ ብሎ ሲጠይቀው የኤልሳ ልዩነት በአንተ ላይ ያደረው መንፈስ ቅዱስ እጥፍ ድርብ ሆኖ ይደርብኝ ነው ያለ። በዘመናችን ያሉ ሰዎች ሀብት ነው የሚፈልጉ። ከባሕታውያን ጋር ተጠግተው፣ ከመንፈሳውያን ሰዎች ጋር ተጠግተው፣ ከገዳማትና ከአድባራት ተጠጋ ብለው አገልጋይ በመምሰል በመቅለስለስና እጥፍ ዘርጋ በማለት ገንዘብ ሀብት ፍለጋ ነው። ነቢዩ ኤልሳ ግን ያን ጥሎት የሄደውን ሀብትና ንብረት ወደኋላ መመልከት አልፈለገም። ኤልያስ ሆይ አለ፣ በአንተ ላይ ያደረው እጥፍ ድርብ አለ፣ አንድም ይበቃኛል አላለም። በረከት ይደርብኝ ብቻ አይደለም ፍላጎት። ለምን ዓለም በቃኝ ብሎ 12 ጥማድ በሬ ጥሎ የወጣበት ነውና እድሉ ገጥሞት በእንዲህ አይነቱ የመንፈሳዊ ሩጫ ላይ ተሰልፏልና መንፈስህ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ ነው ያለ። መታደል ነው ወገኖቼ፣ እንደዚህ ነው አስፈላጊው ነገር። ማህበረ ትጋት አይዟችሁ፣ እግዚአብሔርን እንዲህ እናስደስተው። ሁሉም ነገር እኮ የማያልፍ የለም በዚህ ዓለም ላይ ሁሉም ያልፋል። እና የኤልሳ ልዩነት እንደዚህ ነው። አንደኛ ከኤልሳ ልዩነት ኤልያስ እግዚአብሔር ልኮኛልና እባክህ በዚህ ቆይ ሲለው በተደጋጋሚ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም፣ ታማኝነት፣ ሞትም ቢሆን ካንተ ጋር እሞታለሁ፣ መከራም ቢመጣ ካንተ ጋር መከራ እቀበላለሁ። እኔ ያንን ሰፊውን ሀብቴን ጥዬ የተከተልሁህ ያንተን ግፍና መከራ ያንተን ስድብ አብሬ ልቀበል ስለሆነ የመጣው መከራ ቢመጣ ካንተ ጋር እሞታለሁ አለ። ይህን እየተባባሉ ከሄዱ በኋላ ዮርዳኖስን ከተሻገሩ በኋላ ግን ኤልያስ ኤልሳን ካንተ ሳልወለድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ ለምንሃለሁ። የኤልሳ ልዩነት ይሄ ነው። ይሄን ተማሩ፣ ይሄን ያዙ፣ እንደዚህ ሁኑ። ማህበረ ትጋት አይዟችሁ። እዚህ በዓለም ላይ ያሉም እኮ በረከት ያስፈልጋል። በረከት ካለ እኮ ጥሩ ቤት ሰርቶ መኖር፣ የሰላም እንጀራ መመገብ፣ ጥሩ ትዳር እንደ አብርሃም፣ እንደ ይስሐቅ፣ እንደ ሳራ፣ እንደ ርብቃ ጥሩ ትዳር፣ ጥሩ ልጅ ወልዶ ማሳደግ፣ እንደ ይስሐቅ፣ እንደ ዮሐንስ፣ እንደነ ኤልያስ አለ ደጋግ ልጅ ወልዶ ማሳደግ። በረከት እኮ ለስጋም፣ በረከት እኮ ለነፍስም፣ በረከት እኮ ለምድርም፣ በረከት እኮ ለሰማይም፣ በረከት እኮ በሰውም ዘንድ ተወዳጅነት ተሰሚነት ይሰጣል። ምን እውቀቱን ቢያንጎዳጉዱት፣ ትምህርቱን ወደ ሰማይ ቢያሻቅቡት፣ ከትምህርት ላይ ትምህርት ከእውቀት ላይ እውቀት ቢጨምሩት፣ ዋናው ነገር በረከት ነው። አዎ በረከት ያስፈልጋል። ስለዚህ እጥፍ ድርብ ይሁን። የማስተምረው ሰው ትምህርቴ በሰው ልቦና ላይ እንዲያርልኝ፣ እንዲለወጥ፣ እንዲመለስ፣ ንስሐ እንዲገባ የማስተምረው ሰው ልባም አስተዋይ እንዲሆን አለ ኤልሳ። እንዲሁም ደግሞ ድውያን በሽተኞች እንዲፈወሱልኝ የምናገረው ቃል እንዲደርስ። የኤልሳ ልዩነት ይሄ ነው ወገኖች። የነቢዩ ኤልሳ ልዩነት ያንተ መንፈስ በእኔ ላይ እጥፍ ድርብ ይሁንብኝ።
አለ። እስክንለያይ ድረስ ለመሆኑ አስቸጋሪ ነገር ለምንሃል፣ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሁንልህ። ይሄ ነው እስከ መጨረሻ የጸና ይድናል ይላል። እስከ መጨረሻ የጸና ይድናል። እስከ መጨረሻ መጽናት ነው። በማቴዎስ ምዕራፍ 24 ከቁጥር 9፣ 10፣ 11 እስከ 14 ድረስ በስሜ በአሕዛብ መካከል የተጠላችሁ ትሆናላችሁ እያለ ጌታ ኢየሱስ ክርስቶስ ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ከብዙ ከሰዎች አመፀኛነት ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ነገር ግን እስከ መጨረሻ የሚጸና እርሱ ይድናል ይላል። እስከ ሞት ድረስ የታመንህ ሁን የሕይወት አክሊል ትቀዳጃለህ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ መታመን። አዎ ነብዩ ኤልያስ ኤልሳን ያለው ምንድን ነው? እስክንለያይ ድረስ ብትጸናና እኔ ስለይህ ብታየኝ ይሆንልህ አለው። ሆነለት። የኤልሳ ልዩነት ይሄ ነው። ትምህርቱን አሁንም ጊዜ ካለን ወደፊት እንቀጥላለን። የስራ ብዛት እንጂ ከእናንተ ጋር ለመነጋገር ነፍጊያችሁ አይደለም። እግዚአብሔር ከዓለም ሁሉ ለይቶ ግፋችን መከራችን አስባችሁ ከኛ ጋር እንደኛ አብራችሁ ግፍና መከራ ለመቀበል ራሳችሁን ያዘጋጃችሁ፣ ምንም እንኳን በአሰራራችን ሁላችንም ሙሉ ሆነን ባንገኝም ብዙ የምናጎላቸው ነገሮች ቢኖሩም ልዩነት የሚለውን ርዕስ ያመጣሁትም ለዚህ ነው። ብዙ ከኛ የሚጠበቅ ነገር ይኖራል። ከዚህ ማህበር ውስጥ ገንዘብ የሚፈልግ ሊኖር ይችላል። በማህበሩም አብሮ ገንዘብ ለማግኘትና የወደፊት ሰፊ ዕቅድ ይዞ አብሮ የሚወጣ የሚወርድ ይኖራል። ሌላውም ማህበሩን ለማፍረስ ተደባልቀው የሚኖሩ በመንጋው መካከል ያሉ ነጣቂ ተኩላዎችም ይኖራሉ። ሌላውም የማህበሩን እድል ለሌላ ለማይገባ የሚሰጡም አሉ። ባለማወቅም ሆነ በማወቅ ይህን ነገር እንድናስተካክለው ልዩነት በዚህ ገዳም ላይ የተደረገላችሁ ልዩነት እያሰባችሁ በልዩነት በዚህ በበረሃው ስብከት የተደረገላችሁን እያሰባችሁ እናንተም በልዩነት ይህን የበረሃ ስብከት መተባበርና ድሮ በሺህ የሚቆጠር ሰው ይከታተለው ነበር የበረሃውን ስብከት። ዛሬ ደግሞ ቀንሷል። ይሄ ሁሉ ለእኔ ራስ አልገባኝም። ምን ይሆን ባውቀው ኑሮ አስተያየት መስጠት ፈልግ ነበር። ነገር ግን እኔ የስራ ብዛት የተለያየ ምክንያት ሊሆን ይችላል ብዬ በመልካም ተርጉሜው ነው። ነገር ግን ያ በሺህ የሚቆጠር ህዝብ ተመልካች የቀነሰበት ምክንያት ቁጥራችን እየበዛ ኃይላችን እየጠነከረ ስራችንን በዓለም እየታወቀ መሄድ አለበት እንጂ መቀነስ የለብንም። ማህበረ ትጋት እናስተውል። ልዩነት መጀመሪያ ዓለም በቃኝ ብሎ መውጣት የኤልሳ ልዩነት፣ እንደገናም ደግሞ በረከትህ በአንተ ላይ ያደረው መንፈስ ቅዱስ በላይ ላይ እጥፍ ድርብ ይሆን ልዩነት። ይህን ይመስላል የአባቶች ጸጋ ስጦታ ይህን ይመስላል ወገኖች። እንግዲህ ሌላውም የኤልሳ ልዩነት ነቢዩ ኤልሳ ከኤልያስ ተለይቶ ብቻውን ሲጓዝ በኢያሪኮ ያልፍ ነበር። በኢያሪኮ ሲያልፍ ያን ጊዜ የኢያሪኮ ሰዎች እንዲህ ብለውታልና እነሆ የኢያሪኮ የከተማው ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበቱ ምንጭ ወጥቶ ጨው ጣለበት። እግዚአብሔርም እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንም አለ። ከዚህ በኋላ ሞትና ጭንገፋ አይሆንም አለ። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ የተጻፈ ቃል ነው። ነቢዩ ኤልያስ እግዚአብሔር በኤልሳ ላይ አድሮ ማለት ነው በነቢዩ በኤልያስ ላይ ያደረው በኤልሳ ላይ፣ በኤልሳ ላይ ያደረው መንፈስ ቅዱስ ደግሞ በኢያሪኮ የነበረውን የተዘራው እንዳይበቅል የበቀለው እንዳያፈራ እንዳያድግ የሚያደርገውንና ምድርን የሚያስጨነግፈውን ውሃ እንዲፈውስ የሆነ የኤልሳ ልዩነት ነው። ኤልሳ በልዩነት ይህን ውሃ ፈውሼዋለሁ ይላል እግዚአብሔር አለ። ያውም ይላል ብሎ ነው። ከዚህ በኋላ ሞትና ጭንገፋ አይሆንበትም። ኤልሳ ለነቢዩ ለኤልሳ የተሰጠው ጸጋ ይህን ይመስላል ወገኖች። ልዩነቱ ይሄ ነው። በኢያሪኮ የሚኖሩ ሰዎች የሚጠጡት ሲያልቅባቸው የሚጠጡት ውሃ ገዳይ ለምድርም ለሰውም ለፍጥረት ሁሉ የማይመች ሲሆንበት ወደ ኤልሳ አመለከቱ። ኤልሳም አዘነ፣ ጸለየ፣ ለመነ እግዚአብሔርን። እግዚአብሔርም ልመናውን ሰማው። ልመናውን ሰምቶ ውሃውን ባረከላቸው። ውሃው ተባረከ። ስለዚህ ተወዳጆች ወገኖቼ እናስተውል። በሌላ ቦታ ላይ ሁለተኛ ነገሥት ምዕራፍ 4 ቁጥር 38 ላይ ኤልሳም ዳግመኛ ወደ ጌልጌላ ወጣ፣ በምድር ላይ ራብ ነበረ፣ የነቢያትም ልጆች በፊቱ ተቀምጠው ነበር። ሎሌውንም ታላቁን ምንቸት ጣድ፣ ለነቢያት ልጆችም ወጥ ስራ አለው። አንዱም ቅጠላ ቅጠል ያመጣ ዘንድ ወደ ሜዳ ወጣ፣ የምድረ በዳውን ማረግ አገኘ። ከዛም የበረሃ ቅል ሰበሰበ፣ ልብሱንም ሞልቶ ተመለሰ። መትሮም በወጡ ምንቸት ውስጥ ጨመረው። ምን እንደሆነ ግን አላወቀም። ሰዎችም ይበሉ ዘንድ ቀዱ። ወጡንም በቀመሱ ጊዜ የእግዚአብሔር ሰው ሆይ በምንቸቱ ውስጥ ሞት አለ ብለው ጮኹ። ይበሉም ዘንድ አልቻሉም። እርሱም ዱቄት አምጡልኝ አለ ነቢዩ ኤልሳ። የኤልሳ ልዩነት። ምንቸቱንም ውስጥ ጥሎ ይበሉ ዘንድ ለሕዝቡ ቅዱ አለ። በምንቸቱም ውስጥ ክፉ ነገር አልተገኘም። ነቢዩ ኤልሳ በረሃብ ዘመን እንጀራን ባርኮ የሚመግብ፣ የሞትን ደብዳቤ የሚቀድ፣ መርዛም ነገሮችን መርዝነታቸውን የሚያጠፋ፣ ለሚያምኑም ማርቆስ ምዕራፍ 16 ቁጥር 15 ላይ ለሚያምኑትም በአዲስ ቋንቋ ይናገራሉ። እባብ እንኳን ቢጨብጡ አይጎዳቸውም፣ የሚጎዳ መርዝ ቢጠጡም አይገድላቸውም። የሐዋርያት ሥራ ምዕራፍ 28 ከቁጥር 1 ላይ ቅዱስ ጳውሎስ እባቡን በጨበጠ ጊዜ አልጎዳውምና። የኤልሳ ልዩነት ይህ ነው። እናስተውል። የኤልሳ ልዩነት ይህን ይመስላል ወገኖች። ሌላውም ይሄን በዚህ ልተውና አሁንም ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ላይ ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሙቷል፣ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳም ልጆችን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ከዘይት ማሰሮ በቀር በቤቴ አንዳች የለም አለችው። እርሱም ሂደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸው አለው። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ። እንዲሁም ከእርሱ ሂዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎች በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሂደሽ ዘይቱን ሽጪ፣ ለባለዕዳም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቢ። የኤልሳ ልዩነት ይሄ ነው። የኤልሳ ልዩነት እንደዚህ ነው።
ባለዕዳ እሷንም ልጆቿንም ሎሌ ገረድ አድርጎ ሊጨፈጭፋቸው፣ ሊያሰቃያቸው፣ ሊያስጨንቃቸው የነበረውን ነፃ የሚያወጣ፣ ዕዳን የሚከፍል፣ ከዕዳ ነፃ የዕዳን ደብዳቤ የሚቀድ የኤልሳ ልዩነት እናስተውል። በበረሃው ስብከት የተደረገላችሁ ምንድን ነው? ዕዳ የነበረባችሁ ባለዕዳዎች፣ በሽተኛ የነበራችሁ በሽተኛዎች እናስተውል። የበረሃውን ስብከት ውለታ አስታውሱ። የበረሃውን ስብከት ልዩነት ተመልከቱ። ዝም ብለን ሌሊትና ቀን ክረምትና በጋ እየተፈራረቁ ለጠንቋዩ ስንት ይደረጋል? በሕክምና ስንት ገንዘብ ታወጣላችሁ? ሰውነታችሁ በኦፕሬሽን ውስጣችን ተጎርጉሮ አንዱ ቀዶ ጥገና ስጋው የሚቆረስ ጣቱ፣ እጁ፣ እግሩ የሚቆረጥ አለ። ነገር ግን የበረሃው ስብከት የራማው ልዑል ቅዱስ ገብርኤል አምላክ ከቅዱስ ገብርኤል ብለው ለጠሩት ሁሉ ፈጥኖ የሚደርስ የሞትን ደብዳቤ የሚቀድ ነው። የኤልሳ ልዩነት እችን ሴት ዘይቱን ሽጪ ለባለዕዳም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቢ። እንዲህ ነው የኤልሳ ልዩነት። እንዲህ የተደረገላችሁ ሁሉ አስታውሱ። በእንተ እግዚአብሔር፣ ስለ እግዚአብሔር ብላችሁ ብዙ ከኛ የሚጠበቅ ነገር አለ። እርግጥ ነው ማህበሩ በአጭር ጊዜ በሺህ የሚቆጠር መሆኑ መልካም ነው። ማህበሩም በፍቅር ጸጥ ረጭ ብሎ መጓዙ መልካም ነው። ማህበሩ ብዙ ተኩሎች በመሃሉ ቢኖሩበትም ታግሶና ችሎ ከዚህ መድረሱ መልካም ነው። ማህበሩ አሁንም ብዙ የሰራቸው ስራዎች አሉ። ይሁን እንጂ ከዚህ የበለጠ ብዙ ከኛ ይጠበቃል ተደርጎልናልና የኤልሳ ልዩነት በዚህ በበረሃው ስብከት በጣም ከዕዳ ነፃ የወጣችሁ ሰዎች ብዙዎች ናቸውና፣ ሌላው የኤልሳ ልዩነት አሁንም ርዕሳችን ልዩነት በሚል ነውና በዚህ ርዕስ እየተነጋገርን እንቆያለን። ሁለተኛ ነገሥት ምዕራፍ 4 ቁጥር 42 ላይ አንድ ሰው ከበዓል ሻሊሻ የበኩራቱን እንጀራ 20 የገብስ እንጀራ የእህልም እሸት በአቁማዳ ይዞ ወደ እግዚአብሔር ሰው መጣ፣ ወደ ኤልሳ መጣ። እርሱም ይበሉ ዘንድ ለሕዝቡ ስጣቸው አለ። ሎሌውም ይህን እንዴት አድርጌ ለ100 ሰው እሰጣለሁ አለ። እርሱም ይበላሉ ያተርፋሉም አለው። ይበላሉ ያተርፋሉ ብሎ እግዚአብሔር ተናግሯልና ይበሉ ዘንድ ለሕዝቡ ስጣቸው አለው። እንዲሁም በፊታቸው አኖረው፣ እንደ እግዚአብሔር ቃልም በሉ አተረፉ። ጥቂቱን የሚባርክ ጥቂቱን ትንሹን የሚያበዛ የኤልሳ ልዩነት። አንድ ሰው መጥቶ ከእግዚአብሔር ፊት ከእግዚአብሔር ሰዎች ፊት ባዶ እጅን መቅረብ ክልክል ነውና ለእግዚአብሔር ሰዎች ስጦታ ይዞ መሄድ ልማድ ነውና በዛን ጊዜ የሄደው ነገር ግን ላሉት ሰዎች በቂ ባለመሆኑ ሰዎች በመቶ የሚቆጠሩ ናቸው። እንጀራው ግን ጥቂት ነበረ። 20 የገብስ እንጀራ ነው። ታዲያ አይበቃም ሲል የኤልሳ አገልጋይ የለም ይበላሉ ያተርፋሉ ብሎ እግዚአብሔር ተናግሯል። የኤልሳ ልዩነት ይሄ ነው። የበረሃው ስብከት እናስተውል። ጥቂቱን የሚባርክ ነው፣ ጥቂቱን የሚያበዛ ነው። የበረሃው ስብከት ይሄ ነውና እንግዲህ ሁለተኛ ነገሥት ምዕራፍ 4 ከቁጥር 42 እስከ 44 ያለውን ቃል ነው ያነበብኩላችሁ። አሁንም የበረሃው ስብከት ልዩነቱ ዛሬ በኤልሳም ብቻ ብንቆይ ነቢዩ ኤልሳ ብዙ ታሪክ የሰራልን ነውና እሱን እያነሳሳን ትምህርታችን ብንጨርሰው ደግመን ለመገናኘት ቀጠሮ ዘን እንለያያለን። አንድ ቀን እንዲህ ሆነ። ኤልሳ ወደ ሱነም አለፈ። በዛም ታላቅ ሴት ነበረች፣ እንጀራም ይበላ ዘንድ የግድ አለችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏ ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዛም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኖርለት።
ወደ እኛም ሲመጣ በዛ ወደዛ ይገባል አለችው። አንድ ቀንም ወደዛ በመጣ ጊዜ ወደ ቤቱ ገብቶ በዛ አረፈ። ሎሌውንም ግያዝን ይህች ሱነማዊት ጥራት አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ አሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን? በላት አለው። እርሱም እኔ በወገኔ መካከል ተቀምጫለሁ ብላ መለሰችለት። ሀብትም ንብረትም አልፈልግም፣ ከባለስልጣንም መሬት ወይም ሀብት ንብረት ስልጣንም አልፈልግም፣ ከወገኔ ጋር ነው ያለሁት። ነቢዩ ኤልሳዕ እኔ ምንም የምፈልገው የለኝም ነበር ያለችው። ነገር ግን እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምናለሁ አለችው። ሴቲቱም ጸነሰች። በዛም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። የኤልሳ ልዩነት፣ የበረሃው ስብከት ልዩነት። ስንቶች መንታ ወለዱ፣ ስንቶች ወንድና ሴት ልጅ ታቀፉ፣ ስንቶች ትዳር የሌላቸው ትዳር ያዙ፣ ስንቶች በረከት አልባ የነበሩ 20 ዓመት 30 ዓመት ከሀገር ወደ ሀገር ሲንከራተቱ የነበሩት ለቁም ነገር በቁ። ስንቶች ሀገራቸውን ጠልተው በስደት ይኖሩ የነበር እንዴት በበረሃው ስብከት በበረሃው ትምህርት ከኖዋ መሐኬት ነቅተው ሀገራቸውን፣ ወገናቸውን፣ ሕዝባቸውን አሰቡ። እንዴት ወደ ልባቸው የተመለሱ በበረሃው ስብከት ወደ ልባቸው የተመለሱ ስንቶች ናቸው? እናስተውል። ሴቲቱም ጸነሰች። በዛም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀን እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ወሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። በቃ ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 እስከ 20 ድረስ ሞተ። በዛን ሰዓት እቺ ሱነማዊት ሴት ወደ ታላቁ ነቢይ ወደ ኤልሳ ነበር የገሰገሰችው። ጠንቋይም ስርም ቅጠልም አልፈለገችም፣ ከባለ መድኃኒቶችም አልሄደችም። ከሸመገለች በኋላ ለልጅ ያበቃትን ኤልሳን ፍለጋ ወደ ቀርሜሎስ ተራራ ገሰገሰች። ኤልሳም አሻግሮ ተመለከታት፣ እንዲህም አለ። እንዲሁም ሄደች፣ ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ መጣች። የእግዚአብሔር ሰውም ከሩቅ ባያት ጊዜ ሎሌው ግያዝን እነኋት ሱነማይቲቱ ሴት መጣች፣ ተቀበላትም ዘንድ ሩጥና በደህናሽ ነውን? ባልሽ ደህና ነውን? ልጅሽ ደህና ነውን? በላት አለው። እርሱም ደህና ነው አለችው። ከዚህ በኋላ ነቢዩ ኤልሳን በፍጹም አልለይህም፣ አንተን ይዤ መሄድ አለብኝ። እንዴት አታ ልጄ ሙቷል፣ ከሸመገልሁ ካረጀሁ በኋላ የወለድኩት ልጄ ሙቷል፣ አንተን ይዤ መሄድ አለብኝ አለችው። ኤልሳም ከሱነማዊቷ ሴት ጋር አብረው ሄዱ። ኤልሳም ወደ ቤት ገባ። ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ወደ ቤት ገባ። ሕፃኑ ሙቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ። ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም ባፉ ዓይኑንም ባይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶም በቤት ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም መጥቶ 7 ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱነማዊት ሴት ጥራት አለው። ጠራት። ወደ እርሱም በገባች ጊዜ ልጅሽ አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች፣ በምድር ላይ ተደፋች፣ ልጇንም አንስታ ወጣች ይላልና። ታዲያ እንግዲህ በኤልሳ በእግሩ ላይ ወደቀች፣ ከመሬትም ተደፋች፣ በግንባሯም ከመሬት ላይ ወደቀች። ነቢዩ ኤልሳን ለማክበር መጀመሪያ ልጅ ሳይኖራት ልጅ እንድታገኝ በእንባው በጸሎቱ በአማላጅነቱ ለልጅ አበቃት።
ልጁ ደግሞ መታመም አይቀርም፣ ስጋ ለብሶ ሞት አይቀርምና በታመመና በሞተ ጊዜ ደግሞ እንደገና 7 ጊዜ ወድቆ ተነስቶ በንባው በጸሎቱ በአማላጅነቱ ልጇን በቅፏ ልጇን በጎኗ እንደገና ያስረከበ ልጇን በሕይወት እንዲኖር ያደረገ ታላቅ ነቢይ በዘመኗ ስላስነሳላት አምላከ ኤልሳ ብላ ከእግሩ ስር ወደቀች። አምላከ ኤልሳ ብላ መሬት ላይ ተደፋችልላት። ምን ታመጣ? ትውልድ ሆይ እናስተውል። እንግዲህ ዲያብሎስ ምን ታመጣ? የተጻፈው እናነባለን። ሁለተኛ ነገሥት ምዕራፍ 4 ቁጥር 37 ነው የደረስኩላችሁ። ይሄን ይመስላል ወገኖች፣ እናስተውል። እንግዲህ የተጻፉት ሁሉ ለኛ ምክርና ተግሣጽ እንዲሆን ተጻፉ። ታዲያ ከዚህ ውጭ ምንና እንግዲህ የኤልሳ ልዩነት ይሄ ነው። በዚህም ደስ ይለናል፣ በደስታም ሐሴት እናደርጋለን። የኤልሳ ልዩነት ሁለተኛ ነገሥት ምዕራፍ 6 ቁጥር 1 እስከ 7 ድረስ ላንብላችሁ እስኪ። የነቢያትም ልጆች ኤልሳን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥባትን ስፍራ በዛ እንስራ አሉት። እርሱም ሂዱ አላቸው። ፈቃደኛ ሆነ። ሲጠይቁት እሺ አለ፣ እምቢ አላለም። መንፈሳውያን አባቶች ለመልካም ነገር እምቢ አይሉም፣ አይቃወሙም። መልካም ነገር ሁሉ ይደግፋሉና። ከእነርሱም አንዱ አንተ ደግሞ ከኛ ጋር እንሄድ አለው። ተመልከቱ የኤልሳ ልዩነት። እርሱም እሄዳለሁ እሺ አለ። ሲጠይቁት ሂዱ አላቸው። እንሂድ ሲሉት ሂዱ አላቸው። አብረን እንሂድ ሲሉት እሺ አላቸው። አይ የአባቶች ልዩነት እናስተውል። እንደው ሁሉን ዝም ብለን አይደለም፣ በእግዚአብሔር ዘንድ መመርመራችን መጠየቃችን አይቀርም። እንዴ ባነጋገር የተነሳ ይፈረድልሃል፣ ባነጋገር የተነሳ ደግሞ ይፈረድብሃል ይላልና በማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ ምሳር ወይም የመጥረቢያው ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታ ሆይ ወዮ ወዮ አለ፣ የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው ነቢዩ ኤልሳም የወደቀው ወዴት ነው አለው። ስፍራውንም አሳየው። ነቢዩ ኤልሳም እንጨት ቆርጦ በዛ ጣለው፣ ብረቱም ተንሳፈፈ። እርሱም ውሰደው አለው። እጁንም ዘርግቶ ወሰደው። የኤልሳ ልዩነት ይህ ነው። በበረሃው ስብከት የተደረገላችሁ፣ በበረሃው ስብከት የሆነላችሁ፣ በበረሃው ስብከት የስጋም የነፍስም የቤተሰብም የራስም የዘርም በረከት ያገኛችሁ አደራ በእንተ እግዚአብሔር እንዳይፈረድብን እንዳይፈረድ ማድረግ የሚገባንን ለበረሃው ስብከት ማድረግ አለብን። እንዴ ቅርፍቱን ጥሎ ብረቱን ቅርፍቱ ዘግጦ ብረት የሚያወጣ የኤልሳ አምላክ የኤልሳ ልዩነት ይሄን ይመስላል። እንግዲህ ማህበረ ትጋት እንኳን ለአዲሱ ዓመት አደረሳችሁ። ከዋዜማው ላይ ደርሳችኋልና ለዋዜ 11 ቀን ቀርቶናል። እንግዲህ መስከረም 1 ቀን ለማለት ታዲያ አሁንም ስለ ኤልሳ ትንሽ ልነጋግራችሁና ማጠቃለያ ግን ወደ በረሃው ስብከት ዞር ብዬ የበረሃው ስብከት ያደረገልንን ለበረሃው ስብከትም ያደረግለትን ውለታ እናነሳሳና ትምህርታችንን እንዘጋለን። የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበረ። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔር ሰው ኤልሳ የሶርያ ንጉሥ በዛ ተደብቋልና በዚህ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። ይህ ነው ትንቢት የተሰወረው የሚገለጽላቸው የኤልሳ ልዩነት። የእስራኤል ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዛ ራሱን አዳነ። የሶርያ ንጉሥ ልብ ስለዚህ እጅግ ታወከ። አገልጋዮቹንም ጠርቶ ከኛ ዘንድ ከእስራኤል ጋር የተወዳጀ እንዳለ አትነግሩኝምን አላቸው። ከአገልጋዮቹም አንዱ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ እንኳን ሆነህ የምትናገረውን በልብህም የምታስበውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሂዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ አሉት ብለው ነገሩት። ወደዛም ፈረሰኞችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም ወጥተው ከተማይቱን ከበቧት። የእግዚአብሔር ሰው ሎሌ ማልዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርግ አለው። እርሱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉን፣ አትፍራ። የኤልሳዕ ልዩነት መከራውን የሚታገስ፣ እውነትን የሚናገር፣ ለሞት የማይፈራ፣ ሰራዊተ መላእክት የከበቡት፣ በእሳት ፈረስና በእሳት ሰረገላ የተከበበ የኤልሳዕ ልዩነት። አቤቱ ያይ ዘንድ አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገላዎች ተራራውን ሞልተውት ነበር። ይሄ ነው። እስከዚህ ድረስ ነው የማነብላችሁ። እስከዚህ ድረስ የኤልሳዕ ልዩነት ሰራዊተ መላእክት የእሳት ፈረስና የእሳት ሰረገላ የእሳት ሰይፍ ይዘው የሚጠብቁት የኤልሳዕ ልዩነት ይህን ይመስላል። ይህንን እንግዲህ ሁለተኛ ነገሥት ምዕራፍ 6 ከቁጥር 13 ጀምሮ ነው። ቁጥር 16 ላይ የኤልሳዕ ልዩነት ይህን ይመስላል። ወገኖቼ እንግዲህ እንጽና፣ እንጠንክር፣ እንለብም፣ እናስተውል። በማስተዋላችን ጸጋችን ይበዛ ዘንድ እግዚአብሔርን እናስበው ወገኖች። ሁሉም ነገር ኃላፊ ነው እና መጨረሻ ላይ ከዚህ በኋላ የሶርያ ንጉሥ ወደ ወልደ አዴር ሰራዊቱ ሁሉ ሰበሰበ፣ መጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆነ ነበረ። እነሆም የአህያ ራስ በ50 ብር፣ የርግብ ኩስ የጎሞር ስምንተኛ የሚሆን ደግሞ በ5 ብር እስኪሸጥ ድረስ ከበቧት። የእስራኤል ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት ረዳሻለሁ? ከአውድማ ወይስ ከመጥመቂያው አለ። እስከዚህ ድረስ ንጉሡም ምን ሆነሻል አላት። እርሱም እቺ ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ደግሞ ልጄን እንበላዋለን አለችኝ። ልጄንም ቀቀልነው በላነው። በማግስቱም እንድንበላው ልጅሽን አምጪ አልኳት። ልጇንም ሸሸገችው ብላ መለሰች። ሁለተኛ ነገሥት ምዕራፍ 6 ከቁጥር 27 ጀምሮ ነው የምናነብላችሁ። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተ ውስጥ በስጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም የሳፋጥ ልጅ ኤልሳዕ ራስ ዛሬ የኤልሳዕ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህን ይጨምርብኝ አለ። ማንን ለመግደል ነው? ኤልሳዕን ነው። ምን አድርጎ ነው? ያደረገው ጥፋት የለም። ኤልሳዕ ግን በቤቱ ተቀምጦ ነበር። ሽማግሌዎችም ከእርሱ ጋር ተቀምጠው ነበር። የእግዚአብሔር ሰዎች ሽማግሌ አያጡምና። ንጉሡም ላከም። መልእክተኛውም ገና ሳይደርስ ለሽማግሌዎች ይህ የነፍሰ ገዳይ ልጅ አለ ነቢዩ ኤልሳዕ ራሴን ይቆርጥ ዘንድ እንደላከዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው የእግር ኮቴ በኋላው ነው አላቸው። ሲናገራቸውም መልእክተኛው ወደ እርሱ ደረሰ። እርሱም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና እንጠብቅ ዘንድ ምንድን ነኝ አለ። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ብለን ትምህርታችንን እናጠቃልላለን። ኤልሳዕም የእግዚአብሔርን ቃል ስሙ አለ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር በአንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታያለህ፣ ከዛም አትቀምስም አለው። የኤልሳዕ ልዩነት ይሄ ነው። እርግጥ ነው እግዚአብሔር የሰማይን መስኮት ይከፍታል፣ በሰማርያም እህሉ ይትረፈረፋል፣ ሰዎች ልጃቸውን ቀቅለው እስኪበሉ ድረስ ተርበው ተጠምተው የሚቀምሱት የሚልሱት አጥተው የነበረውን እግዚአብሔር በምሕረቱ ይመለከተናል። ዶቄቱ ይትረፈረፋል፣ ስንዴው ይበዛል። ይህም የእግዚአብሔር ስራ ነው። ነገር ግን ታያለህ እንጂ አትቀምስም ብሎ የኤልሳ ልዩነት ይሄ ነው። የኤልሳ ልዩነት ይሄ ነው። የእግዚአብሔር ሰዎች እንደዚህ ነው የሚናገሩት፣ የሚሆነውን አስቀድመው በማወቅ እንደገናም ደግሞ ክፉዎችን በመገሰጽ ክፉዎችንም ለመገሰጽ ደግሞ አትቀምስም አለው። እንደተባለው አየ እንጂ አልበላም። ሳይበላ የእግዚአብሔር ቁጣ መጥቶበታልና አባቶቻችን ይህን ይመስላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 23 ላይ ከዚህ ወደ ቤቴል ከዛም ወደ ቤቴል ወጣ። በመንገድም ሲወጣ ብላቴኖች ከከተማ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዞር ብሎም አያቸው፣ በእግዚአብሔርም ስም ረገማቸው። ከዱርም ሁለት ድቦች ወጥተው ከብላቴኖች 42ቱን ሰባበሯቸው። ከዛም ወደ ቀርሜሎስ ተራራ ሄደላል። መኖሪያው በረሃ ነው። የእግዚአብሔር ሰው ቀርሜሎስ ተራራ። ልዩነትን እዩ፣ የኤልሳዕ ልዩነት እዩ። ኧረ እንደው ዝም ብላችሁ አብራችሁ አትንዱት ወገኖች። ማህበረ ትጋት እንዴ ወንቅሸት አንዴው የበረሃውን ስብከት ስታስቡማ እናስተውል እንጂ ወደ ቀርሜሎስ ተራራ በረሃ ነው መኖሪያው። ከተማም ቢሆን ልዩ ነው መኖሪያው። እንደገናም ደግሞ በረሃ ነው መኖሪያው፣ ተራራ ነው መኖሪያው። ከሰው በተለየ ቦታ ይኖራል። ልዩነቱ ይሄ ነው። እና ረገማቸው። ሁለት ድቦች ከዱር ወጥተው በሏቸው። እንግዲህ የሚድነውን ለማዳን። ስለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ በሚድኑትና በሚጠፉት መካከል ለእግዚአብሔር የኢየሱስ ክርስቶስ መዓዛ ነን አለ። ለነዛ ለሕይወት የሚሆን የሕይወት ሽታ አለ፣ ለነዚህ ደግሞ ለሞት የሚሆን የሕይወት ሽታ ነን እንዳለው ኤልሳዕም እንግዲህ የሚባረኩትን ይባርካል፣ ደግሞ የሚጠፉትን ደግሞ ያው ሁለት ድቦች መጥተው 42 ሕፃናትን ሰባብረዋል። ከላይም ደግሞ ታይዋለህ እንጂ አትበለውም ብሎታል። ይህንና ይህን በመሰለ ምሕረትም ቸርነትም የሞላባቸው አባቶቻችን በረከታቸው በሁላችን ላይ። እንግዲህ የኤልሳ ልዩነት ሁለተኛ ነገሥት ምዕራፍ 13 ልበልላችሁና ትምህርቴን አጠቃልላለሁ። የኤልሳ ልዩነት ሁለተኛ ነገሥት ምዕራፍ 13 ከቁጥር 20 ላይ አንድ ነገር ላንብብላችሁና ትምህርቴን አጠቃልላለሁ። የሶርያ ንጉሥ አዛሄል እንዲህ ይላልና፣ ልክ ነው። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ኤልሳዕም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። ይሄ ነው የአባቶቻችን በረከት። ከሞቱ በኋላም ቢታመሙም ቢሞቱም ጸጋው ክብሩ አይቀነስም፣ የበለጠ ይበዛል። ስለዚህ ነው ለካ ሰይጣን ይብስብኛል ሲል የሰማ ነው። ይብስብኛል የሚለው ነገር እንሰማለን አልፎ አልፎ፣ ባሰብኝ የሚለው ነገር አለ። ስለዚህ እንደገና ኤልሳ ታመመ፣ አገልግሎቱን ፈጸመ። ያ ታላቁ ነቢይ ኤልሳ ለብዙዎችም ምክንያት ሆናቸው፣ ነገስታትን ገሰጸ፣ ድሃዎችን እንዲበሉ እንዲመገቡ በረከተ ስጋ በረከተ ነፍስን እንዲያገኙ አደረጋቸው። መጨረሻ ሞተ፣ ሞት አይቀርምና በሞተ ጊዜ ደግሞ በሕይወቱ ካዳነው እንደገና በሞቱም ደግሞ አዳነ። ስለዚህ የነቢዩ ኤልሳ በረከት በላያችን ይደርልን። እንግዲህ ትምህርታችን ልዩነት በሚል ርዕስ ነው ስንማማር የቆየ ነው ወገኖቼ። አሁንም ልዩነት እንዲህ ነውና ይሄ በበረሃው የሚተላለፍላችሁን ስብከት ከዚህ ማህበር ከገባችሁ፣ ከማህበረ ትጋት ከገባችሁ ምንድን ነው የተደረገላችሁ? ከማህበረ ትጋት አገልግሎቱን ትምህርቱን ከተከታተላችሁ በኋላስ ድሮም ስትንከራተቱ ገንዘብ ሳይበረክት ጤና አጣችሁ፣ በሰይጣን ታስራችሁ፣ በአምልኮ ወላጆቻችሁ፣ አያቶቻችሁ፣ ቅድመ አያቶቻችሁ ለሰይጣን እየሰገዱ በዛ በነበረው በአያቶቻችን በቀደመው ስርዓት እግዚአብሔርን ክደው ለጣዖት እየሰገዱ የነበር ማሳው ሲባረክ፣ የማያበቅለው መሬት ሲያበቅል፣ እንደገና ጋጡ በረቱ ሲትረፈረፍ፣ ወገኖች እናስተውል፣ እናስተውል። የተደረገልንን ነገር እያየን እግዚአብሔርን እናመስግነው። ዝም ብለን አይደለም፣ ዝም ብለን መሄድ፣ ዝም ብለን መጓዝ አይደለም ወገኖች። ስለ እግዚአብሔር ብላችሁ እናስተውል። ስለ እግዚአብሔር ብላችሁ ወደ ልቦናችን እንመለስ። መመለስ መልካም ነው። ስለዚህ በተቀደሰው ተራራ በዛ በታላቁ ገዳም ምንድን ነው የተደረገልን? አሁንም ቅዱስ በሆነና ቅዱስ ባልሆነ መካከል አልለዩም አለ። ብዙ ያለያችሁ አላችሁ። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም፣ ያላስታወቃችሁ አላችሁ። ወንቅሸት ወይም የበረሃው ስብከት ታዲያ ዓለም ሁሉ አሻግሮ እየተመኘውና እየተመለከተው፣ መቼም ብዙ አባት ብዙ ሞግዚቶች አሏችሁ፣ በወንጌል ወልጃችኋለሁና አባታችሁ ነኝ ብለዋል ቅዱስ ጳውሎስ። ከወንቅሸት በላይ አባት፣ ከበረሃው ስብከት በላይ አባት፣ በወንጌል ወልጃችኋለሁና አባታችሁ ነኝ። ከሰይጣን ማሰሪያ የተፈታችሁበት፣ ከድህነት ስድብ ነጻ የወጣችሁበት፣ ከድግምት ወመተቱ የተለቀቃችሁበት፣ ማስተዋል ያገኛችሁበት፣ ፍቅርን የሸመታችሁበት፣ እውነትን ያገኛችሁበት፣ ዓለሙ ሁሉ በክንፍ ብትችሉ በክንፍ ብትዞሩ ተመልከቱት። የበረሃው ስብከት ገንዘብ አይደለም። ገንዘቤ እናንተ ናችሁ እያልኩ ነው የማስተምራችሁ። ገንዘባችሁን ለሚፈልጉ ሰዎች አባት በማብዛት የሚደረግ ነገር የለም ወገኖች፣ አደራ ስለ እግዚአብሔር ብላችሁ እና በአዲሱ ዓመት አዲስ ሕይወት ወደ ልባችን በመመለስ ልዩነት በሚለው ርዕስ ነው ያስተማርኳችሁ። ወደ ልቦናችን ተመልሰን አደራ አደራ ማድረግ የሚገባንን እናድርግ። ገና ብዙ ይቀራል። እኛ ምንም ስለማንፈልገው ነው እንጂ ብዙ የሚጎሉ ነገሮች አሉ። ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት መዳራት በሥጋ ምኞትም በስካርም በዘፈን ያለ ልክ በመጠጣት ነውር ባለበት በጣዖት ማምለክም የተመላለሳችሁበት ያለፈውን ዘመን ይበቃል፣ ይበቃል ያለፈው ዘመን። ስለ ማህበረ ትጋት እንዲሁም በማህበረ ትጋት ውስጥ ሆናችሁ ስለ በረሃው ስብከት አደራ፣ ስለ በረሃው ስብከት ገና ብዙ አስተምራችኋለሁ። በበረሃው ስብከት በዚህ ስንት ግፍ ነው የተቀበልነው። ዛሬም በየቀኑ እየታደንን እንደወፍ ያለ ነውና ለማን ነው ይሄ? ለሹመት ነው ወይስ ሀብት ለመሰብሰብ ነው? አይደለም። ታዲያ እንግዲህ ከዚህ አልፎ ደግሞ ሌላ አባት በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እና እስከ 3 ድረስ ነው ያነበብኩላችሁ። ታዲያ ወገኖቼ ይህን እያስተዋላችሁ ማድረግ የሚገባንን እንዴ ማድረግ አለብን። መሆን የሚገባንን ደግሞ መሆን አለበት። እኛ ገንዘብ ብቻ አይደለም እኮ ፍቅርም እንዲሁ ዝም ብለን ያገኘነውን አይደለም። እኛ ያገኘነውን አይደለም። ለማን ነው ስለኛ መከራ የተቀበለ? በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላልና የሐዋርያው ቅዱስ ጳውሎስ መልእክት ነው። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ በበረሃው ስብከት በወንጌል ወልጃችኋለሁ፣ የወንጌል ልጆቼ ናችሁ። ስለዚህም አዎ ከምታዝኑ ላይ በላይ ማዘን፣ ከምትወዱኝ በላይ አሁንም ቢሆን እንዴ ትወደኛለህን አለ እኮ ጌታ። ይህም ብናገርም ስህተት የለም እኮ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ትወደኛለህን ብሏል። ከሰይጣን ማሰሪያ የተፈታችሁ፣ ኑሯችሁ የተቀየረላችሁ፣ ገንዘብ የበረከተላችሁ ሁላችሁም በቃላችሁ ሳትገደዱ እየመሰከራችሁ ነው። ወርም አንድ ወርም እንኳን በዚህ የበረሃውን ስብከት የተከታተለ ሰው በአንድ ወር በረከት አገኘሁ፣ ግርማ የተለወጠ በረከት አገኘሁ፣ ቤተሰቦች የተባረኩ፣ ቤተሰቦች የተስማሙ፣ የታሰረው ተፈታ፣ ጠፍቶ የነበረው 20 ዓመት 30 ዓመት መርዶ የተቆመለት ሁሉ መጣ፣ ተገኘ። ታዲያ የተሰወረው ሁሉ ተገለጠ፣ የተደፈነው አእምሯችን ብሩህ ሆነልን። አዲስ መንፈስና አዲስ ልብ አገኘን በበረሃው ስብከት። እንዴ እግዚአብሔር ይመስገን። እኔ ደስ ይለኛል። እናንተ እንግዲህ እንደናንተ እንደራሳችሁ አስቡት። ማህበረ ትጋት ለእኔ ደስ ይለኛል ማለት ያለምንም እንከን ሙሉ ስጦታ ልዩነት፣ ሙሉ ስጦታ፣ ሀብተ ፈውስ፣ አስተምህሮ፣ ሌላው ምን ጎደለ? ገዳም ማቅናት። እንዴ እኔ እኮ እንደው የመጨረሻ ላድርገው፣ ደግሜም ሌላ ጊዜ በነገው ስብከቴ ደግሞ ጨምራቸዋለሁ። እኔ እኮ እንደው ማህበረ ትጋት ብቻ የሚደረግልኝን ነገር ሁሉ ማህበረ ትጋት ቢያደርጉልኝ ይመስለኝ ነበር። በቃ ማህበረ ትጋት እንደውም ሌላ የንስሐ አባት ያለው አስራቱን ሁሉ ወደ ሌላ ማህበር ወደ ሌላ አባት የሚሰጥ ኖሯል። ለካ የሚገርም ነገር። እኔ እንደው ሰዎች ከጨዋታ አንስተው ሲያናግሩ ግርም ነው ያለኝ። ለካ እንደው በበረከት ነው ስራ የምሰራው። እኔ ትምህርት ቤት እላለሁ፣ ብዙ እመኛለሁ፣ መንገድ እሰራለሁ። እኔ ሰማይን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ሰማይ መስኮቱን ከፍቶልኝ ነው። የሰው ስጦታ አይደለም፣ የሰው ስጦታ አይደለም። ከቶ ማህበሩ ሌላ አባት አግኝቶ አስራቱን ወደ ሌላ አባት መስጠት፣ በረሃ የተቀመጥነው በረሃ ያለ ነው እያለ በበረሃ ሁነን አገልግሎታችን ሌት ተቀን 24 ሰዓት እንባችን እያፈሰስን በመዳናችሁ ደስ ይለኛል፣ ገንዘባችሁን አይደለም እናንተ ገንዘቤ ናችሁ የሚል አባት ጥሎ የሚሄድ መሆኑን አላወቅኩትም። እና አሁን እናስተውል እያልኳችሁ ነው። አደራ ልዩነት የአባ ዮሐንስ ልዩነት ምንድን ነው? የበረሃው ስብከት ልዩነት ምንድን ነው? እኛስ ደግሞ ያገኘነው ለውጥ ልዩነቱ ምንድን ነው? ከዚህ በፊት ምንድን ነበርን? እኔ ማን ነኝ? ስራዬስ ምንድን ነበር? አሁንስ ምን እየሰራው ነው? ወደፊትስ ያለን እቅድ፣ ያገኘነው በረከት አደራ። እንግዲህ ትምህርት ይሄን በዚህ ላይ ነው ልዩነት በሚል ሕዝቅኤል ምዕራፍ 22 ቁጥር 26 ላይ አደራ በእግዚአብሔር ስም ልዩነት በሚል ርዕስ ነው ትምህርቴን ማስተላልፈው፣ ስለገረመኝ ነው። ይሄን አይታችሁ አደራ። እኔ የሚጎልብኝ ነገር የለም። ነገር ግን አባትና ልጅ ተባብለን ድነናል እያላችሁ፣ ተፈውሰናል እያላችሁ፣ በረከት አግኝተናል እያላችሁ፣ ቤት ገዝተናል፣ ወረት ይዘናል እያላችሁ፣ የቀሙንን መለሱንን፣ የወሰዱብንን ሰጡን እያላችሁ፣ ኧረ ልጅ የሌለው ልጅ ሲያገኝ፣ ትዳር የሌለው ትዳር ሲያገኝ፣ እንዴ ግድ እኮ ማሰብ አለብን። ህዝብ መውደድ እንዲያውም ሁሉን ጥሎ እስከ መከተል ድረስ የያዙትን ይዞ አባቴ ጋር አብሬ እስከ እሞታለሁ እስኪሉ ድረስ መከራ መቀበል ያስፈልጋል። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። መጪውን አዲሱን ዓመት 2014 የጤና የሰላም የበረከት የፍቅር ያድርግልን። እንግዲህ የሚሰማ ከሆነ ትምህርቴን በዚህ አስተላልፍ ያለው ኦንላይን ማስተላለፍ ቦታ እስካመቻችላችሁ ድረስ ማህበረ ትጋት ይህ ለእናንተ የተሰጠ ትምህርት ነው። ነገር ግን በእናንተ ላይ share በመሆን ደግሞ የሚመለከቱት ሁሉ ሁሉም የተደረገለት በዓለም ዙሪያ ለካ የዓለም ሕዝብ ነው ለኔ የሚያደርገው፣ የዓለም ሕዝብ ነው ለካ። እኔ እኮ የሚገቡትን አንዳንድ ስራ ስናውልባቸው እንዲህ ሁሉ ልክ ነው። ማህበሩም እኮ ገና ሳይጀመር ከማህበሩ በፊት ብዙ ፍጥረት ያውቀኛል። ነገሩማ ግን በማህበሩን ደግሞ በልዩነት አባትና ልጅ ተባብለን ዓለም ይደነቅ፣ ፍቅራችን ይጽና፣ አንድነታችን ይጠንክር። በእውነት በዓለም የሚደነቅ ለዓለም ለማህበራቱ ሁሉ መልካም ምሳሌ የሚሆን ማህበር እናድርገው። ስለ እግዚአብሔር ብላችሁ ማህበራችን ሕጉን ጠብቀን ለመኖር ያብቃን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ያስተማረን የመከረን አምላክ የተመሰገነ ይሁን። የነገ ሰዎች በለን። መጪውን ዘመን የሰላም የጤና የበረከት የፍቅር ያድርግልን። አሜን። አባታችን ሆይ